ሰራዊት ቤት እያለሁ ከዛ
ሰራዊት ቤት 34 ዓመታት በሙሉ ሲያሰቃየው የነበረው የኪንታሮት ህመም በእግዚአብሔር ኃይልና ጉልበት ተነቃቅሏል።
ተሽሎኛል። አሜን።
ሆኖልኝ ደብዳቤ እጄ ላይ ተቀብዬ ስራ ጀምሬያለሁ።
ወንድሜ ምን ተደረገልህ? እስቲ መስክር።
ክብር ለእግዚአብሔር ይሁን። ለእኔ የተደረገው ባለፈው ቁጥር 2 ላይ ክንታሮት በሽታ ነበረኝ፣ እያመመኝ ነበረ። አቤ ጸልዮም ሳይሆን እዛ ክንታሮት በሽታ የሚያማችሁ እዚህ ውስጥ አላችሁ፣ ኑ ውጡ ውጡ፣ ለእኔ እየነገረኝ ነው፣ ውጡ፣ እየታመማችሁ ነው፣ ኑ ተፈወሱ ብሎ ስነግር ወጣሁት። እያመመኝ ነበር፣ ብዙ ጊዜ ነው እያመመኝ እያመመኝ። አሁን እሱ ከጸለየ በኋላ ያ በሽታው እግዚአብሔር ይመስገን አሁንም በጎኑ ለእግዚአብሔር ይቆሞ በሱ ቆሞ ተናግሮ ያው አሁን ተሽሎኛል፣ ጥሩ ሆኛለሁ።
ኪንታሮት ተነቅሏል፣ ተነቅሏል።
ኪንታሮት አሜን።
ምን ያህል ዘመናት ነው? ምን ያህል ጊዜ ነው ጋሼ ኪንታሮቱ?
አቤ ብዙ ጊዜ ሆኗል። ከ83 ጀምሮ ነው።
83 እስከ ዛሬ ስንት ዓመት ነው? 34 ነው።
ሰራዊት ቤት እያለሁ ከዛ
ሰራዊት ቤት 34 ዓመታት በሙሉ ሲያሰቃየው የነበረው የኪንታሮት ህመም በእግዚአብሔር ኃይልና ጉልበት ተነቃቅሏል።
ተሽሎኛል። አሜን።
ይገርማል።
ይሄ ከባድ ነው።
ብዙ ክብር ለኢየሱስ ይሁን። በእውነት አታሳንሱ።
አሁንም ሌላ ደግሞ የኔ ባለቤቴ እህት እዛ አረብ ሀገር ነበረች። ታማ ሆስፒታል ገባች። ታማ ሆስፒታል ገብታ እኔ እያመመኝ ነው ጸልዩልኝ ብላ እንትን ስትል እኔም ሌሊት እየጸለይኩት አቤ እጁን እንዲህ አድርጎ የእሷ ግንባር ሲይዝ አየኋት። ለሱ አልነገርኩም። አቤ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ ታማለች ብዬ ምስጢር ለሱ የነገርኩት ነገር የለም። ግን እሱ እኔ በልቤ አስቤ አቤ የአቤ አምላክ እችን ልጅ እግዚአብሔር በሱ ሆኖ ይፈውሳታል፣ ይፈውሳታል። ትሁን እዛው ሆስፒታልም ትግባ፣ የአቤ አምላክ እዛው ሆስፒታል ይደርሳል። እጁ የሱ ሄደ። እኔ እዚህ አስቤ አቤን ዝም ብዬ እሱ ለሱ አልነገርኩም፣ ምን አላልኩም። እኔ ብቻ የአቤ አምላክ ይደርሳታል፣ ትድናለች፣ ሌላ ሆስፒታል አትሄድም፣ ትወጣለች ብዬ ነው እንትን ያልኩት። ከዛ እውነትም ልጅቷ ከሆስፒታል ወጥታ ተሽሎኛል፣ አሁንም የምትጸልዩትን ጸልዩልኝ፣ ተሽሎኛል፣ ለኔ እግዚአብሔር ይመስገን ተናገሩ ብላ ነው የላከችልኝ።
አሜን።
ስለዚህ የእሱ አምላክ እየቀጠለ ነው ያለው እዚህም አልፎ።
ለእኔ የሆነልኝ የዛሬ ሳምንት እዚህ መጥቼ ነበረ። ዘይት ጸልዮ ሰጠኝ። ትመሰክሪያለሽ አለ። አዎ መሰክራለሁ አልኩኝ። የተነሳ ማዕበል ወጀብ ወደ ማዕበሉ ወደ ወጀቡ ተመልሷል አለ። አሜን ብዬ ተቀበልኩኝ። እውነት ተመለሰ። የተነሳው ማዕበል ሁሉ ጸጥ አለ። ትላንት ግን ለምስክርነት መጣለሁ ብዬ ጉጉት ስላደረኩት ፈልጎ ወጣ። ግን እግዚአብሔር አሳልፎ አልሰጠኝም፣ አላሳፈረኝም፣ አላለቀሰኝም። ፈለጉ ግን አያገኙ፣ አስመለጠኝ። ለዛ ለምስክርነት መጣ።
ብዙ ክብር ስጡ ለኢየሱስ ነው። ሃሌሉያ። እንኳን እግዚአብሔር ረዳሽ፣ አድኖሻል።
አሜን። አዎ አዳነኝ በኢየሱስ።
የሚያግዝሽ የሚረዳሽ እንጎቻና ውሃ የያዘልሽ የሚዳስስሽ መልአክ አሁን በዚህ ማለዳ ተልኮልሻል።
አሜን። አሜን።
በጣም ትገረሚያለሽ።
አሜን።
በጣም ትደነቂያለሽ።
አሜን።
አሁን አልመሰከርሽም፣ ገና እያለቀሽ ቀጣይ ትመሰክሪያለሽ።
አሜን።
ሆነ።
አሜን።
አሜን። ተመለሽ፣ ተባረክ። ብዙ ክብር አምጡ ለኢየሱስ።
እና የሆነልኝ ነገር ያው መጀመሪያም በፊት ነግራለሁ እዚህ ቤት እና ዛሬ 27 ዓመት 91 ጀመርኩት ስራ መዘጋጃ አለ።
እስከ ዛሬ ድረስ እንደ በሬ ቀን ስራ ያሰሩኝ ኮንትራት ነው የምኖረው። ታሪኬ ሳይለወጥ፣ ህይወቴ ሳይለወጥ በእግዚአብሔር ብርታት፣ በእግዚአብሔር ኃይል አሁን እግዚአብሔር ዛሬ 2017 የኔ ሆኖልኝ ታሪኬ ተለውጦ ሰራሁት በፊተኛ ውድቅ ሆኖ አዲስ ቅጥር ሆኜ እዚህ ቤት መጥቼ አቤ ፊት፣ እግዚአብሔር ፊት ቅባት ተቀብቼ ወጥቼ church ሄጃለሁ። ሆኖልኝ ደብዳቤ እጄ ላይ ተቀብዬ ስራ ጀምሬአለሁ። ቋሚ ሰራተኛ።
አታሳንስ በእውነት ለኢየሱስ። አሜን። ይገርማል።
እና ዛሬ ሳምንት መጥቼ ነበር ከሰዓት። ጠዋት የኛ church ሄጄ ከሰዓት ሲመጣ ምስክርነት ይበቃኛል ስላልክኝ ወደ ኋላ ተመልሼ ያልኩት አየሁት። እኔ ያ ቀን አቤ ክብር ካባ ለብሶ ክርስቶስ በዚህ ቆሞ አቤ እንዲህ ሆኖ ከጌታ ጋራ ቆሞ ምን እንደተነጋገረ አላቅም፣ ግን አቤ እንዲህ ሲሆን አይቻለሁ። ይሄ ነው መልእክት ነው። መልእክትም ምስክርነትም አቤ ክብር ካባ ለብሰዋል። ሙሉ ካባ፣ ሙሉ ካባ ለብሰ ክርስቶስ በዚህ ቆመዋል ፊትህ ላይ። ከእሱ ጋራ ነው የተነጋገራችሁ አላችሁ። አንተ እንዲህ ዞሮ ቆመዋል፣ እንዲህ ሆነ ወደ እሱ ቆመዋል፣ እሱ ወደ አንተ ቆመዋል። ከዛ በኋላ ተነጋገራችሁና ቢሮ ገባ፣ ወደ ቢሮ ሄድክ።
አሜን ነው። አሜን፣ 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 አሜን። ወስጃለሁ። መልካም መልካሙን በኢየሱስ አጸናው። አሜን። ማዘርዬ ጌታ ኢየሱስ ይባርኮት፣ ጸጋሽ ይባረክ፣ ዘመንሽ ብሩክ ይሁን። ዘር ዘርተሻልና የሰማይ የምድር ጌታ የማታውቂውን ዘር የምታውቂውንም ዘር አሳልፎ ይስጥሽ። ተባረክ፣ ተባረክ።